ሲኦል ነው የሚገባው። አለቀ። ተፈረደበት፣ ሞተ፣ ተፈረደበት። ይሄ ሰውዬ ከሞተ ከተፈረደበት በኋላ ሲኦል ነው የሚገባው።
ባህር አደባባይ ላይ
ሲኦል ነው የሚገባው። አንብበው መጀመሪያ ሙሌ መጀመሪያ አንብበው። ሞተ ተፈረደበት የሚለውን አንብበው።
ዋሽተሃል።
መፈረዱን መሞቱን እዛ ጋር ያለውን አንብበው። አውጣና እዛ ጋር ማለት ነው አንብበው።
አንዴ አንዴ።
ሞተ የሚለው ላይ መጨረሻ አካባቢ ላይ፣ ከዛ በኋላ ተፈረደበት የሚልም አለ። ከዛ በኋላ ነው እኚህ ሰው መጥተው የአይን እርግብግብ ጨፍነው እስከሚነቁ ድረስ የደረሱት እዛ ቦታ ላይ።
ሙሌ ደሜ mute አድርገው ኔትወርክ ይዞታል መሰለኝ።
አዎ፣ ደሜ ኔትወርክ መሰለኝ።
Yeah፣ mute አድርገውና ሙለታና ልደት ብቻ አንድ ላይ አንድ ያውሩ ማለት ሌላ ሰው ጣልቃ ሳይገባ፣ ሳይንጫጫ፣ ሳንረባበሽ እንደዛ ነው ቢሆን ጥሩ። ስለዚህ በትልቁ አድርገውና ሙልዬ እንደገና መጽሐፉን አንብብለት። ምናልባት የእሱ ማነው ልደት sorry በደንብ ሳይሰማ ቀርቶም ሊሆን ይችላል። ሁላችሁም ድጋሚ እንድትሰሙት።
አንድ ባንድ ነው የሰማሁት።
Okay፣ እሺ፣ በቃ እንዳንጫጫው በስነ ስርዓት ውይይት እንዲሆን በትልቁ አድርጎ ያንተን ሙልዬ።
ጸዲንም አስገባት። ሙሌ።
No, ቆይ ቆይ አንዴ።
ምንድን ነው የጠየካት ቅድም? አንዴ ጸዲን የጠየካት ምን የሚል ጥያቄ ነበረ? ሰው እግዚአብሔርን ከካደ፣ መላእክትን፣ ሐዋርያትን፣ ነቢያትን ከካደ በኋላ በአቡነ ገብረ መንፈስ ቅዱስ ገነት ገብቷል፣ ድኗል አይነት ንግግር ነበር ስናገር የነበረው። ገድሉን አውጥተህ ስታነበው ሰውየው ገና ሲጀመር ገድሉ ላይ ሲኦል ገባ እንኳን አይልም። ሲኦል ሳይገባ ነው የሚለው። አውጣና አንብብልን፣ እንስማው ድጋሚ። አንብብልን።
አነብልሃለሁ አነብልሃለሁ።
አንብብልን፣ አንብብልን።
ያልኩትን ግን በደንብ ልንገርህ። አሁንም ቢሆን ደግሜ ላለው ትሰማኛለህ። ያልኩትን ማለት ነው። ያንንም ቢሆን በዛ ጉዳይ ላይ ታወራኛለህ።
ገድሉን
ምን ይላል?
አንብበው ገድሉን።
የጨለማ መላእክት ያችን ነፍስ ወሰዷት፣ ስለ ካደቻቸው የመላእክትም ሰራዊት ሁሉ ተጣሏትም ተቀበሏትም። አንድ ስንኳ ለዛች ነፍስ ምሕረት አልለመነም አለና ፈርዶባታል። እግዚአብሔር ምን ብሏታል ከላይ? እግዚአብሔርም ያችን ነፍስ ይህንን ሁሉ የካድሽ ለዘላለም የምትኖር ሞት የሌለብሽ መሰለሽን ብሎ እስከ 1000 ዓመት ድረስ ጥልቀት ወደማይገኝበት ቦታ ውሰዷት ብሎ አዘዘ። እግዚአብሔር አዟል። Already አባታችንም የሆነ ሲኦል የላከውን የሰማይ ሰራዊት ሁሉ ምናምን ብሎ ካለ በኋላ ወደ ፍርዱ እንሂድ አምጧትም።
ችግር የለውም እሱ point ኡ እሱ ጋር
ጌታችን ሚካኤልና ገብርኤልን ፈጥናችሁ ሂዳችሁ ወደ ሲኦል ሳይጥሏትም ያንን ሰው አምጡት አላቸው። አምጥተው በእግዚአብሔር ፊት አቀረቡት።
አንዴ ያዝልኝ እዚህ ጋር፣ አንዴ እዚህ ጋር ያዝልኝ፣ አንዴ ያዝልኝ እዚህ ጋር።
እሺ።
እግዚአብሔር ሚካኤልና ገብርኤልን ያቺን ነፍስ ወደ ሲኦል ሳይጥሏት ምን በሉልኝ አላለ።
አዎ፣ አምጣት ብሏል።
ሲኦል አልገባችም እቺ ነፍስ። ታዲያ ለምንድን ነው ቅድም ሲኦል ከገባች በኋላ በአቡነ ገብረ መንፈስ ቅዱስ ወጣች የምትለው? ሰው ሲኦል ከገባ በኋላ እንዴት ይወጣል ብለህ ለምንድን ነው ልጅቷን የሞገትካት? መች ገባች ሲኦል እቺ ነፍስ?
Thank you። ቆይ አንዴ mute አድርገውና እዚሁ ገድሉ ላይ በስርዓት እናወራለን። ልደት ችግር የለውም። አንተ አወራለሁ በዚህ በገድል ላይ ካልክ እኔ just appreciate አደርጋለሁ ያንን እንትንህም እዚህ ገድል ላይ እዚሁ
እኔ የተናገርከውን ነገር ነው የዋሸውን ላጋልጥ ነው የመጣሁት። Okay።
እነግርሃለሁ፣ እናወራለን። እዚሁ ገድል ላይ ሲኦል የገባ ሰው
Guys።
እኔ ጠየኳት ግን የካደ በመካዱ ምክንያት ሲጀመር የሰው ወደ ገነት የገባው በገብረ መንፈስ ቅዱስ እኔ ላውራ አሁን ችግር የለውም።
እኔ ይሄንን ያነበብከው ክፍል ላይ
ይኸውልህ አሁን ምንድን ነው እያልክ ያለው?
አይ ተቋርጦ ተቋርጦብህ ነበረ።
ልክ ነው ልክ አይደለም? በዚህ ጉዳይ ላይ ያነበብኩትን
በመጀመሪያ ደረጃ አንተ ይቅርታ መጠየቅ አለብህ ሙሌ። ዋሽተሃል፣
ሲኦል አውጥቷል ገብረ መንፈስ ቅዱስ።
ዋሽተሃል፣ ዋሽተሃል።
ከሲኦል አውጥቷል።
የዋሸኸውን ልንገርህ እኔ No ሌላ ላይ አይደለም፣ እዚሁ ተአምር ላይ ቆመህ ታወራኛለህ።
ሌላ ተአምር ከሲኦል አውጥቷል።
ዋሽተሃል ሙሌ፣ ዋሽተሃል።
አልሰማኸኝም።
እየሰማችሁ ክርስቲያኖች፣ እዚሁ ላይ ታወራኛለህ፣ ወደ ሌላ ቦታ ሳትሄድ። ቅድም ልጅቷን ሰው ሲኦል ከገባ በኋላ ይወጣል ወይ ይሄው በገብረ መንፈስ ቅዱስ ወጣ እያልክ ነበረ። አሁን ግን ገድሉ ላይ ሲኦል ከመግባቷ በፊት ሚካኤልና ገብርኤልን አስልኮ አመጣ ነው የሚለው እግዚአብሔር ሲኦል ከመውረዷ በፊት።
እሺ፣ አንዴ mute ታደርግልኝና አንድ ነገር ልንገር። አሁን በልቤን ያለውን የኔን motive፣ የኔን አቋም፣ የኔን እንትን እንደምታውቅ አይነት ሰው ሆነህ ነው እያወራህ ያለው። ምን ብያለሁ? በገድላችሁ አሁንም ደግሜ ልናገር፣ ቅድም የተናገርኩት በገድላችሁ በገብረ መንፈስ ቅዱስ አማካኝነት ሰው ከሲኦል ይወጣል፣ ከሲኦል ይወጣል። Okay, then እግዚአብሔር ተክዶ ሰው ከሲኦል መውጣት። አዎ፣ ከሲኦል ነው የወጣው። በነገራችን ላይ ሰው ወደ ሲኦል ነው ተፈርዶበታል። ከሲኦል ነው የወጣው።
አልገባም። ሲኦል ሙለታ ሲኦል አልገባም፣ አልገባም።
ተፈርዶበታል።
ገብቷል ሲኦል?
ተፈረደበት። Actually እኮ
ገብቷል ወይስ አልገባም? ገብቷል ወይስ አልገባም? ገብቷል።
ያመጡት ሳይገባ አምጡት ነው ያለው እግዚአብሔር። ግን ወደ ሲኦል
ሳይገባ ነው ያመጡት። ታዲያ ለምንድን ነው እግዚአብሔርን ከካደ በኋላ በአቡነ ገብረ መንፈስ ቅዱስ ሲኦል ከገባ በኋላ ወጣ ብለህ የምትናገረው? ታዲያ ለምንድን ነው? ለምን ትዋሻለህ?
ሲኦል እንዲገባ ከተፈረደበት በኋላ ወጥቷል አልወጣም?
ሲኦል እንዲገባ መፈረድ ሌላ ጉዳይ፣ ከገባ በኋላ በገብረ መንፈስ ቅዱስ ወጣ ለምን ትላለህ አንተ? መች ይላል ገድሉ?
አይደለም ከሲኦል ማውጣትም ከሲኦልም ማውጣት
አየህ አይደለ? አየህ፣ አሁን እዚህ ላይ ስንይዝህ እንደማይል ስናሳይ ሌላ ቦታ እመጣለሁ ማለት ጀመርክ። እዚህ ክፍል ላይ አይልም አይልም።
ይሄ ገድል
ገድሉ እዚህ ክፍል ላይ አይልም። እንደዛ አንተ እንዳልከው አላለም። እንዲህ ነው እያጣመማችሁ ክርስቲያኖችን ብዙ ጊዜ ለማሳሳት የምትሞክሩት። መጽሐፍ ቅዱስንም አትታችሁታል። አታወሩም ከኛ ጋር በመጽሐፍ ቅዱስ። በገድል እንኳን መዋሸት ትጀምራላችሁ።
ኧረ ልደት ተረጋጋ፣ ልደት ተረጋጋ፣ ልደት ተረጋጋ፣ እንዴ ተረጋጋ።
በገድል መዋሸት ትጀምራላችሁ።
እንዴ ምን ሆነህ ነው?
ገድሉ እንደዛ አይልም።
ቆይ
አንድ ገድሉ እንደዛ አይልም።
ገድሉ ይኸውልህ አንተ ይኸውልህ ሙሌ፣ ልደት አንዴ ላውራ፣ በመደማመጥ ቢሆን አሪፍ ነው። አይ እሱ የተናገረው ነገር እኮ ምንም ስህተት የለውም። ይሄ ሰውዬ እኮ already ሲኦል ሄዷል አይደለ እንዴ? ሲኦል ከመሄዱ በፊት ተፈርዶበታል እኮ እንዴ፣ ተፈርዶበታል። ወደ ሲኦል እንዲሄድ እኮ ተፈርዶበታል ሲጀመር ማለት ነው።
ሲኦል እንዲገባ ተፈረደበትና ከሲኦል ውስጥ ገብቶ ወጣ። ሁለት የተለያዩ ሀሳቦች ናቸው። አሁን cover ለማድረግ እየሞከራችሁ ነው። እንደዛ አታድርጉ። ገድሉ ላይ እዚህ ክፍል ላይ No No እሱኛ አይደለም።
አቋምህ ከሲኦል ሰው አይወጣም ነው እያልክ ያለው። ከሲኦል እንደሚወጣ ላሳይ እያልኩ ከሲኦል አይወጣም አሁን
No ሙሌ please፣ ይኸውልህ ልጅቷን ቅድም ስትጠይቃት እግዚአብሔርን ከካደ፣ አብ ወልድ መንፈስ ቅዱስን ከካደ፣ ድንግል ማርያምን ከካደ፣ ሐዋርያት ነቢያትን ከካደ በኋላ ሲኦል ከወረደ በኋላ ይሄ ነፍስ በገብረ መንፈስ ቅዱስ ወጥቷል ብለህ ይሄንን ተአምር አምጥተህ አሳያት።
ውሸት።
አምጥተህ ስታሳያት እዛ ክፍል ላይ በአቡነ ገብረ መንፈስ ቅዱስ ጸሎት ወይም በአቡነ ገብረ መንፈስ ቅዱስ ምልጃ ይቺ ነፍስ ከሲኦል አልወጣችም፣ ገና ሲጀመርም አልገባችም።
እንደዛ አይደለም ያልኩት። Mute አድርገኝና ስማኝ።
No።
የጠየኩትን
ሙለት አንዴ ታነበዋለህ? ሙልዬ አንዴ መጽሐፉ ይነበብ፣ መጽሐፉ ይነበብ።
እሺ።
ያ ጣልቃ እንዳገባ ልደት መጽሐፉ ይነበብ።
ይኸው ምን ይላል?
ለስንተኛ ጊዜ ነው መጽሐፉ የምታነቡት? በቃ ይቅርታ።
Mute አድርጊ አንቺ mute አድርጊው፣ mute አድርጊው። ሙሌ አንብበው መጽሐፉን።
ለምን ትዋሻላችሁ?
እንዳስገባት
ሙሌ ለምን ዋሸት አስፈለገ?
ለአቅመ ውይይት እንደደረሰ እ?
መዋሸት ለምን አስፈለገ?
ዝም ብለህ ትልቅ ሰው አይደለ
ልደት እንደተዋሸ ፖለቲካህን ተዋ። ልደት ደግሞ ምን ሆነህ ነው? በስነ ስርዓት የምትዋውራ ከሆነ በስነ ስርዓት አውራ። ፖለቲካህን ተወው።
ከገባ በኋላ እንዴት ይወጣል?
Already ይሄ እኮ እንዴ ሲጀመር እኮ አብን ክዷል ታውቃለህ።
የተወሰነች ነፍስ ወደ ሲኦል እንድትወርድ የተወሰነች ነፍስ ነች። በቃ ሌላ ነገር
ሄኒዬ ቆይ አንዴ፣ ሄኒዬ ቆይ አንዴ። ክዷል እኮ ሲጀመር እኮ ክዷል አይደለ እንዴ? ክዶ እኮ ወደ ሲኦል እንዲሄድ ተፈርዶበታል። አንተ ለገድል ስትከራከር ትንሽ አታፍርም እንዴ ልደት?
አልገባችም። ሲኦል
ለገድል ስትከራከር ፈር እንዴ ምን ሆነህ ነው ልደት?
የሚከራከረው ምክንያቱም
ቆይ ቆይ ተረጋጋ። ምንም አልተዋሸም። ልደት ፖለቲካህን ተው፣ ፖለቲካህን ተው። ለ record አይደለም እዚህ ጋር የገባ ነው። ፖለቲካህን ተው። ቆይ መሲ አንዴ።
ይኸውልህ mute ከምናደርግ እንደ ትልቅ ሰው ተረጋግተህ ተወያይ።
No አይደለም።
ወንድማችን ልደት ተው እባክህ።
አይ ለፖለቲካህን ተው።
እኔ ልናገር ልደት ስማኝ፣ ይኸውላችሁ ጥያቄውን ምንድን ነው ያልኩት? እኔ ከታች ጽፎልኛል። VIP ሲኦል ነው የምትገባው ሙሌ ብሎ ጽፎልኛል። ምን አልኩኝ? ለምሳሌ እኔ አልኩ፣ እኔ ሲኦል አልገባውም። ሲጀመር እኔ ብሞት፣ ቆይ ቆይ፣ እውነት እንዳይወጣ ለምን ታወራ ልደት?
አንተ ብትክድ አልኩህ።
እኔ አንተን mute ማድረግ ስለማልፈልግ ራስ mute አድርግ።
ችግር የለውም። አይ አዳምጣለሁ፣ ሂድ፣ አዳምጣለሁ።
እሺ። ስለዚህ ምንድን ነው ያልኩት እኔ አንድ ሰው እግዚአብሔርን ክዶ ቢሞት የት ይገባል ነው የጠየኳት። ሲኦል አለ። ስለዚህ ሲኦል ይገባል አለች። ስለዚህ ከሞተ በኋላ ከዛ መውጣት ይችላል ወይ? ከሞተ በኋላ ከዛ ይወጣል ወይ ያ ሰው ብዬ ጠየኳት። ለምሳሌ እኔ ብሞት ስላት ሲኦል፣ አንተም ራስህ ብላ VIP ሲኦል። ስለዚህ እግዚአብሔርን ክዶ ሰው ቢሞት የት ይገባል ነው ጥያቄ የነበረው። አሁን ለአንተ ይህንን ጥያቄ ጠይቃለሁ። ሲኦል ነው የምትሉት እናንተ። ስለዚህ ከዛ በኋላ ከሞት በኋላ ወጥቶ ንስሐ የማግኘት እድልና ንስሐ አግኝቶ ተመልሶ ወደ ገነት የመግባት እድል አለ የለም? ይህንን ጥያቄ መልስልኝ በመጽሐፍ ቅዱስ መሰረት።
Okay እሺ፣ ወደ ሀሳቡ እንመለስ። ገድሉን ከማንበብህ በፊት ምን ብለህ ተናገር? አንድ ሰው እግዚአብሔርን ቢክድ የት ነው መግቢያው አልክ። እኔም ከታች ሲኦል ነው መግቢያው አልኩ፣ እሷም አለች። ግን በእናንተ እግዚአብሔርን ከካደ በኋላ ምን በአቡነ ገብረ መንፈስ ቅዱስ ምክንያት የዳነ አለ ብለህ ገድሉን አመጣ። ከዛም በኋላ ሰው ሲኦል ከገባ በኋላ ሲወጣል እያልክ ደጋግመህ ጠየካት። እሷ አዎ ሰው ሲኦል ከገባ በኋላ የመውጣት እድል አለው እግዚአብሔር ስላልፈረደ እያለች እየሞገተች ነበር። ገድሉን አወጣህላት። ስናነበው ገድሉ ላይ አንድ የተራበ ሰው በረሃቡ ምክንያት እግዚአብሔርንም ሌሎቹንም ሁሉ ካደ። በስተመጨረሻ ቅድም እንኳን ስታነብ የቃላት ግድፈት ያገኘሁት አንድ እኔን የሚዋጋ ወይም ደግሞ ሰይጣንን የሚዋጋ አንድ ሌላ ሰው እንዳለ ያም ገብረ መንፈስ ቅዱስ እንደሆነ ይሄንንም ሰው ካድ ሲል አይ እንኳን ይሄንን አልክድም ባለበት ሰዓት ላይ ያንን ይዞት የነበረውን ወርቅ ያስመሰለበትን ያንን ድንጋይ በዛ ቢመጣው ነፍሱ ከስጋው ተለየች። መላእክት ጽልመትም መጥተው ይህንን ሰው ይዘዋት ሄዱ፣ እያዳፉ ይዘዋት ሄዱ። እግዚአብሔርንም ስለካደ እግዚአብሔር ፍትሐዊ አምላክ እንደመሆኑ በመጀመሪያ ደረጃ ቀጥታ ይህንን ሰው ወደ ገነት አስገቡት አላለ። ለምን? ቅድም ምን ብያለሁ? እኔም ሰው እግዚአብሔርን ከካደ መግቢያው ሲኦል ነው። ስለዚህ መግቢያው ሲኦል ስለሆነ ወደ ሲኦል ተፈረደበት። ሲኦል ገባ ሳይሆን የሲኦል ፍርድ ተፈረደበት። ይህ የሲኦል ፍርድ ከተፈረደበት በኋላ አቡነ ገብረ መንፈስ ቅዱስ በእግዚአብሔር ፊት መጥቶ ተንበርክኮ መጸለይ መለመን ጀመረ። እግዚአብሔር መሐሪ ስለሆነ ጠየቀ። ሲጠይቅ አቡነ ገብረ መንፈስ ቅዱስን ልመናውን ሰማና እግዚአብሔር መልአኩ ሚካኤልና ገብርኤልን ያቺ ነፍስ ሲኦል ሳትገባ አምጧት አለ። እናንተ እስካሁን ሁላችሁም ስታወሩ የነበሩት ልክ ያቺ ነፍስ ሲኦል እንደገባች አድርጋችሁ ነው። ለልጅቷም የነገራችኋት ሰው ሲኦል ከገባ በኋላ
ይኸውልህ፣ እኔ እንደዛ አላልኩም ብለሃል ካልከኝ ይቅርታ ይኸውልህ ይቅርታ ጠይቅ።
አንዴ ቆይ።
It's okay። አሁን ይኸውልህ መወያየት በስርዓት እንትን የምትል ከሆነ It's okay።
Okay። Thank you። እንደዛ ከሆነ ጥሩ።
እሺ አሁን
ይሄን ለማረም ነው የመጣሁት ብለሃል። አዎ ብለህ ነበረ።
እንደዛ ብዬ ከሆነ it's okay። ይኸው ይቅርታ ጠይቄያለሁ። Okay እሺ፣ አሁን ወደ ውይይቱ እንሂድ። ይሄንስ አሁን የተነበበውስ ገድል ታምንበታለህ? ይሄን የተነበበውን አሁን ያነበብነውን ማለት ነው። ከሞተ በኋላ ሰው እግዚአብሔር ከፈረደበት በኋላ እሺ፣ ሲኦልም ሳይገባ በመንገድ ላይ ወደ ሲኦል እየወሰዱት መላእክት ከዛ መመለስ ይቻላል ብለህ ታምናለህ? ልደት በዚህ አውራኝ። It's okay። እኔ አሁን ባልከው ነገር እንኳን ውይይቱ ስለሆነ የምፈልገው ፖለቲካው እንደፈለጋችሁ ፖለቲካ ስሩ፣ record አድርጉት። ሲጀመር እኔ የማልሳሳት ሰው አይደለሁም። እሺ ተሳሳትኩኝ። እሺ ግን እዚህ ገድሉ ላይ ያለውን እናውራ እ ገድሉ ላይ ያለውን እናውራ። ገድሉ ላይ ያለውን የምታምንበት አትደውሉለት። እንግዲህ ዛሬ በእርማችሁ ወይ መሲ።
ሙሉዬ ሲጀመር እኮ አሁን ይሄ መጽሐፍ ላይ ይሄ ቦታ አይበል እንጂ በሌላ ቦታ ላይ ብዙ እንደዚህ እንደ አሁን እንዳነበብኩ አይነት ከሲኦል ነፍሳትን ያወጡ ብዙ አሉ አይደለ እንዴ? ይሄ መጽሐፍ ብቻ ሆነ እንጂ ሌላ ገድላት ቢነበብ ያ ሌላ ገድላት ቢነበብ ብዙ አለ። ስለዚህ ልደት ፖለቲካን ተው፣ ፖለቲካን ተው። ልክ ንጹህ ገድል እንደያዛችሁ ነገር እኛ ንጹህ ነን፣ ገድላችን ንጹህ ነው የማለት ሞራል የላችሁም። ይሄ ቦታ አይበል እንጂ ሌላ ቦታ ላይ ግን ነፍ ቦታ አለ።
ልደታ አትረብሽ። እስቲ ስታወራ እስኪ እስክትጨርስ ብትጠብቅ አሪፍ ነው።
ይሄ ቦታ ግን አይልም። አንዴ ይሄ ቦታ ግን አይልም።
እሺ
እኔ
አዎ አላለም፣ አላለም። ሲኦል ገባ ከሲኦል ከመግባቱ በፊት አወጣው። እሺ አሁን እዚህ ታምናለህ?
እኔ እያልኩ ያለሁት እኔ አንዴ አዳምጠኝ፣ እኔ አንዴ አዳምጠኝ፣
እሺ ይሄ ቦታ አይበል እንጂ ሌላ ቦታ ግን እንዳለ ታምናለህ አይደለ ልደት?
አለ በደንብ።
አንዴ አዳምጪኝ በኢየሱስ ክርስቶስ ከሙሌ ጋር እያወራ ሙሌ፣ እኔ እዚህ live ላይ በመጀመሪያ ደረጃ የገባሁት እንደዚህ አይነት ታሪኮች ገድላት ድርሳናት ላይ የሉም በሚል አይደለም የገባሁት።
Okay, thank you.
የገባሁት አንተ አንዴ አዳምጪኝ please። እኔ የገባሁት ሙሌ አንተ ያነበብከው ቦታ ላይ ግን አንተ እንዳልከው አይነት ሀሳብ የለም። ስለሌለ ከሌላ ቦታ ላይ አምጥተህ ልታሳይኝ ትችል ይሆናል። አታሳየኝም ከሌላ ቦታ ላይ የሚል ክርክር አይደለም እስካሁንም ድረስ ሳወራ ነበር። ይሄኛው part ግን አንተ ልታቀርበው ወይም ልታስተላልፈው የፈለግከውን መልእክት የያዘ አይደለም። Okay ተሳስቻለሁ አልክ፣ ይቅርታ ጠየቅ። Okay እሺ፣ end of conversation አለቀ።
ይህንን ገድል ግን እንደ መጽሐፍ ቅዱስ ልክ ነው ብለህ ታምናለህ?
እሱ ሌላ ውይይት ነው። እንደ መጽሐፍ ቅዱስ ልክ ለምሳሌ እንደዚህ አይነት ሀሳቦችን እኛ ገድላት ድርሳናት ላይ ስንመለከት መጽሐፍ ቅዱስ ላይ እንዲህ እግዚአብሔር ሰው ነፍሳትን ከሲኦል ያወጣል ወይ እንደዚያ የሚመስሉ ሀሳቦች አሉ ወይ ካል ለምሳሌ አንደኛ ሳሙኤል 2:6 ላይ እግዚአብሔር ይገድላል ያድንማል፣ ወደ ሲኦል ያወርዳል ያወጣል ይላል።
እኮ እሱ
እግዚአብሔር ይገላል ያድናል፣ ወደ ሲኦል ያወርዳል ያወጣልን ብሎ ተጽፏል። ስለዚህ አሁን በዚህ sense አንጻር ነፍሳት በእግዚአብሔር ኃይል መቼ ወደ ሲኦል የሚያገባውም እግዚአብሔር ነው፣ ከሲኦልም የሚያወጣው የሲኦል መክፈቻ ቁልፍ ያለው እግዚአብሔር አምላክ ነው፣ ጌታ ኢየሱስ ክርስቶስ ነው። የፈለገውን ሰው ካወጣ የፈለገውን ሰው ካስገባ እግዚአብሔር መከራከር አትችልም፣ ያወርዳልም ያስወጣልም ተብሎ ስለተጻፈ ስለዚህ ከዚህ አንጻር ገድላት
ያለኸው እግዚአብሔር ክዶ የሞተ ሰው በዚህ ገድል መሰረት እግዚአብሔርን ክዶ የሞተ ሰው ከዛ እግዚአብሔር ከፈረደበት በኋላ በሆነ ቅዱስ የተባለ በሆነ ቅዱስ ቃል ኪዳን መሰረት ከፍርድ እንኳን ወጥቶ ምን ሊል ይችላል? ተመልሶ ሊመጣ ይችላል። ንስሐ ሊገባ ይችላል። ይሄ ብቻ አይደለም። በነገራችን ላይ even ከሲኦል ወጥቶ ወደ ገነት ቀጥታ ከሲኦል ወጥቶ ማለት ነው። ሲኦል ገብቶ የነበረ ሰው እዚህ ላይ አሳያለሁ። Even ተአምር 2 ላይ ማለት ነው። ከሲኦል ቀጥታ ወጥቶ ገነት ላይ የገባ አለ። ስለዚህ ይቻላል። ይሄ ለዚህ ይቻላል በመጽሐፍ ቅዱስ።
ሙሌ፣ መጽሐፍ ቅዱስ ነግሬሃለሁ። አንደኛ ሳሙኤል 2:6ን ምናልባት በምን መንገድ እንደምትፈቱ አላቅም፣ ይናገራል። እኔ ግን ምልህ ምን መሰለህ ሙሌ፣ በቀና መንፈስ ስናወራ እዚህ ገድል ላይ ሰው እግዚአብሔርን ክዶ አይድንም። እግዚአብሔርም እኮ እቺን ነፍስ ከሲኦል እንዳትገባ ከለከላት፣ ወደ ገነትም አልወሰዳትም። ምክንያቱም የተካደው ክህደት ቀላል ክህደት አይደለም። ይህ ሃይማኖት የሚያፈርስ ነገር ነው። የተደረገው ነገር ምንድን ነው? ንስሐ እንዲገባ ነው የተደረገው። ሰው ከሞተ በኋላ ነፍስና ስጋው ተዋህዶ መጽሐፍ ቅዱስ ላይ ሰው ተነስቶ ያውቃል ወይ? አዎ ያውቃል። አላዛር ከሞተ በኋላ እግዚአብሔር ነፍስና ስጋውን አዋህዶ አስነስቶታል። አሉ እንደዚህ አይነት ታሪኮች። እቺም ነፍስ ሲኦል ከመግባቷ በፊት የሲኦል ፍርድ ተፈርዶባት፣ ነገር ግን ነፍሷ ሲኦል ከመግባቷ በፊት እግዚአብሔር ዳግመኛ ነፍሱን ከስጋዋ ጋር አዋህዶ ወይ ደግሞ የሞተ ሰው እንደሚነሳው፣ normal የሞተ ሰው እንደሚነሳው ተነስቶ ሁለተኛ እድል ተሰጥቶት ንስሐ እንዲገባ ተደርጓል። ይህን እንደውም እግዚአብሔር
ለንስሐ የተነሳ ሰው የለም ልደትዬ። ለንስሐ የተነሳ ሰው የለም።
No አሁን እዚህ ታሪክ ላይ ሙሉ ሰውየው ምንድን ነው የሆነው?
ለንስሐ የተነሳ
እዚህ ታሪክ ላይ ምንድን ነው የሆነው? ሰውየው ገነት ገባ አልገባም? ሲኦልስ ገባ አልገባም? ምን ሆነ? ከሲኦል እንዳይገባ እግዚአብሔር ነፍሱን ወደ ስጋው መለሰና ዳግመኛ ንስሐ እንዲገባ ነው የሆነው። ይሄ ደግሞ ሰዎችን ሊያስደስት የሚችል ነገር ነው እንጂ ምንድን ነው የሚያስከፋው? ነው
አለ ወይ ነው ሊያስደስት ይችላል አይችልም አይደለም። እግዚአብሔር እንደዚህ አይነት ነገር እንደሚያደርግ በመጽሐፍ ቅዱስ አሁን ቃል በቃል እየጠየኩ ያለሁት ልደት፣ አንድ ሰው እግዚአብሔርን ክዶ፣ ሲጀመር አልዓዛር እግዚአብሔርን ክዶ አልሞተም። ሲጀመርም ደግሞ ለንስሐም አልተነሳም። ለንስሐም አይደለም የተነሳው። እኔ እያልኩ ያለሁት አንድ ሰው ከሞተ በኋላ ለምሳሌ ዕብራውያን ምዕራፍ 9 ላይ ያለውን ቃል ላንብብልህ፣ የምታውቀው ይመስለኛል። ዕብራውያን ምዕራፍ 9 ቁጥር 27 ላይ ጀምሮ ምንድን ነው የሚናገረው? ለሰዎች አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው ብሎ እንዲሁም ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው የሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ታይላቸዋል። ለሰዎች አንድ ጊዜ መሞት ከእርሱ በኋላ ፍርድ ተመድቦ እንጂ እየወጣ ከሞት በኋላ የንስሐ ዕድል የሚባል ነገር በመጽሐፍ ቅዱስ ተሰምቶም ታይቷል። ከሞት በኋላ ሰው ተነስቶ ንስሐ መግባት፣ ከሞት በኋላ ከሲኦልም ወደ ገነት መሻገርም አለ። እሱንም አሳያለሁ። እና ግን በዚሁ ገድል በተነበበው ሌላ ቦታ ሳልዘል ይቻላል እንደዛ ታምናለህ አንተ?
መጽሐፍ ቅዱስ
እኔ አሁን ለምሳሌ ሙቼ ብሞት እኔ እግዚአብሔር አስነስቶኝ ለምሳሌ ማርያምም ዘክሬ ይሁን ክርስቶስ ሰምራን ዘክሬ ወይ ደግሞ ገብረ መንፈስ ቅዱስ ይሄን ባለ ገድል ባለቤት ዘክሬ ግን እግዚአብሔርን ክጃለሁ completely፣ እንዲሁም ስላሴ የለም በቃ ብቻ እግዚአብሔርን ክጃለሁ። ሞትኩኝ ግን በአንዱ ቅዱስ ግን ተማጸንኩና ከሞትኩ በኋላ ንስሐ ያገኛል ተመልሼ ስጋ ተዋህጄ እንደዚህ የሚባል doctrine አለ መጽሐፍ ቅዱስ ላይ።
አንዴ ያስቀመጥኩትን አንዴ እኛ ይህንን ማለት እንደ መነሻ ሀሳብ የምናወራው ምን እንደሆነ አንዴ መጽሐፍ ቅዱስ ላውጣና ከፍ ከፍ ልታደርገኝ ከቻልክ okay።
እሺ አይለኝም፣ ከፍ ማድረግ እሺ አይለኝም። Update አልተደረገም ምናምን ብሎኛል። Update ማድረግ አሁን ከ live ከወጣ በኋላ አድርገዋል። አሁን
እኛ እንውረድልህ እና እንደ ቅድሙ ማድረግ ትችላለህ ሙሉዬ።
እንደ ቅድሙም ለልደት እንጃ ከፍ ማድረግ እችል ይሆን ለልደት?
ይቻላል፣ ይቻላል፣
ይቻላል። ስለዚህ
ይቻላል። ቆይ እኔ ልውረድ፣ አንድ ሰው ይውረድለት።
እሱ ሳይሆን ይኸውልህ ሙሌ፣ ሁላችንንም እንውረድና ገድላትን በእግዚአብሔር ቃል cross check ማድረግ ትችላላችሁ። ሁለታችሁ ጎን ለጎን ሆናችሁ
በደስታ።
ገድላትን በእግዚአብሔር ቃል፣ ቆይ ልደትዬ፣ እግዚአብሔር ቃል መፈተን ነው። እንደዛ ከፈለገ እኛ ሁላችን እንውረድና ያንን cross exam አድርጉ። በእግዚአብሔር ቃል ይፈተኑ ገድላት።
እሺ አቶ ሰማን አተልቀኝ እስኪ ሙሉ።
እሺ ማፈለግ አሁን ይሻላለኝ።
እንውረድ፣ እንስማማ፣ እንውረድ፣ ሁላችንም እንውረድና በእግዚአብሔር ቃል ፈትኗቸው።
ወይ ሁለታችን
በቃ ሀሳቤን ልናገር። በቃ ሙሌ ወደ ሀሳቤ ልናገር ነው።
No ይኸውልህ፣ ቆይ ልደትዬ፣ አንድ ጊዜ እንድታሳይ
አንዴ አዳምጠኝ።
ቆይ አንድ ጊዜ ቆይ እንድታሳይ፣ ቆይ ቆይ ቆይ፣ አካሄድ እንትን እያለን ነው። አንተም ያለን አንድ
እና አቶ ጌርሳ።
ልደት፣ አንድ ጊዜ ሁላችንም እንውረድ ነው ያልኩት። አንተ እንድታሳይ፣ ለአንተ እኮ ነው እንትን ብለው እንድታሳይ፣ በዛው ደግሞ
እና ታችሁ አንተ በቃ እና ተከታተል ታችሁ ነው ሙሌ I think
ለምንድን ነው እንትን ገና በእግዚአብሔር ቃል እንዳይፈተኑ የፈለግከው ለምን?
Mute ካደረጋችሁኝ ይወርዳል። አንድ ሰው mute እንዳያደርገኝ።
Okay፣ እሺ ልጨርሳ ልደት እያለ ጊዜ
በቃ ውይይቱን እንጨርስ።
እንውረድ። ሙሌ ና ብቅ በል። ሁላችንም እንውረድና እንትን ገድላትን በእግዚአብሔር ቃል ፈትኗቸው ሁለታችሁ።
ሙሌ በቃ ቻው። አንተ ባለበት አንድም ቀን ሰው አውርቶ አያውቅም። ጌርሳ።
እንዴ ልደት፣ ሰው ሁሉ ሊወርድልህ እኮ ነው። ፈራህ እንዴ?
እንውረድ እኮ ነው ያልኩት።
እንወርድ እኮ ነው። በትልቁ እንድትሆን።
በእግዚአብሔር ቃል ይፈተኑ ሲባል አመለጠ።
ሩጫ።
እኔ ጥያቄ ነበረኝ በመጀመሪያ ማለት ነው። አንዲት ነፍስ ጌታን ክዳ ወደ ሲኦል ሄዳ፣ እሺ ሲኦል አልገባችም እንበል። Already ጌታን ክዳለች። እቺ ነፍስ ጌታን ክዳ ድጋሚ ተመልሳ ነው ንስሐ የምትገባው? በጣም እኮ የሚያወሳስብ ነገር ነው። ጥያቄ ነበረኝ። ባይወጣ ኖሮ ብዙ ጥያቄ ነበረኝ እዚሁ በተነበበው ላይ ራሱ ማለት ነው። አንተ ለማረም የገባኸውን መጽሐፍ በዛው ቦታ ላይ ራሱ እኔ ብዙ ጥያቄ ነበረኝ። ባትወጣ አሪፍ ነበረ። ሲቀጥል ደግሞ ጌርሳም ያለህ አንተ እና ሙለታ ብቻ እንድታወሩ ነው እንጂ እንድትወጣ አይደለም፣ ወይም ደግሞ ሊረብሽህ አልነበረም። ሲጀመር ጌታ ኢየሱስ ክርስቶስን የካደ ምሕረትም የለውም። ሰው ደግሞ ዥዋዥዌ አይደለም ሞቶ ተመልሶ መጥቶ የዳነ ምሕረት እየተሰጠው የሚባል ነገር መጽሐፍ ቅዱስ ላይ የለም። ሲቀጥል ደግሞ ያነሳከው የአላዛር እና ይሄኛው ምንም የሚገናኝ አይደለም። አላዛር እኮ ጌታችን አልካደም። ቅድም ሙለታ እንደተናገረው ጌታን አልካደም በጭራሽ። ይሄ ግን ክዷል እኮ፣ ከነጭራሹ ክዷል። እንዴት ነው ገድላትና መጽሐፍ ቅዱስን ለማመሳሰል መልስ አለ የምትሉት? በጣም ያሳፍራል በእውነቱ። ሲቀጥል ይሄ ብቻ ተነሳ እንጂ ገድላት ብዙ ገድላት ላይ ብዙ ነፍሳቶችን እንደሚያወጡ እንደሚያድኑ ይናገራል። ስለዚህ ይሄን ሸፋፍናችሁ ይሄኛውን ብቻ ለማረም መምጣት ራሱ shame ነው። ልደት ባትወጣና ተመልሰህ ገብተህ ጥያቄውን ብትመልስ አሪፍ ነው። ሲቀጥል ልክ ገድላት ላይ አውራ ስትባል መውጣት አልነበረብህም። አያሳፍርም እኮ? የራሳችሁ መጽሐፍ ከሆነ ልታፍሩ አይገባም በገዛ መጽሐፋችሁ። ሙሉዬ ቀጥል።
Yeah፣ እኔ ላሳያለሁ። በነገራችን ላይ በገድሉ ላይ ከሲኦል ወጥቶ ወደ ገነትም የገባ አሳያለሁ። እሱ አሁን መንገድ ዳር ምናምን አለ። እኔ እንዲሁ በቅንነት እንድንወያይ ይቅርታ ሁሉ ጠየቅኩለት። ያ አጠፋ እንግዲህ እኔ ያጠፋሁት አልገባኝም። It's okay። ግን እሱ ካስደሰተው፣ ፖለቲካ እንዲሰራ ከተመቸው ችግር የለውም። እኔ ችግሬ እሱ ስላልሆነ፣ ነገር ግን እያልኩ ያለሁት እኔ በግልጽ ይኸው ላሳይ፣ ከሲኦል ወጥቶ ወደ ገነት ራሱ የገባለ ይላል። ለዛውም ዘማዊ፣ ኃጢአተኛ፣ ጠንቋይ ጋር የሚሄድ ሟርተኛ የሆነ መነኩሴ ከየት ወጥቶ? ከሲኦል ወጥቶ ወደ ገነት ገብቶ ማለት ነው። ውሸታም ይላል። ናግባ ይህንን አሳያለሁ፣ ቃል በቃል ናግባ አሳያለሁ። ውሸታ እንድትገቡ እፈልጋለሁ፣ ግን አትገቡም። በእርግጠኝነት እንደማትገቡ ስለምናውቅ ነው።
ሙሉዬ ቅድም እኮ አንድ የተናገረው ነገር አለ። By the way እዚህ ጋር አይበል እንጂ ሌላ ቦታ ይላል አይልም አላለ አይደለ? ስለዚህ ሌላ ቦታ እንደሚል ያምናል ማለት ነው። ስለዚህ ልደት ሙለታ አልዋሽም። ፖለቲካውን ተውት፣ record ያደረጋችሁ አይዟችሁ። ሙለታ አልዋሽም። ምክንያቱም ሌላ ቦታ ላይ ብዙ ገድላት ላይ ብዙ ቦታ ላይ እንደ ሞተው እንደሚነሱ፣ ለዛውም ከሺና ሺህ በላይ በጣም ብዙ ሺህ ነፍሳትን በክንፋቸው እንደሚያወጡ እኮ ይናገራል አይደለ እንዴ? ይሄን ለማረም ገባ። እስቲ ያኛውንም አርማ። ልክ ለዚህኛው ለመከራከርና ይሄንን ለማስተካከል ሙለታን ይቅርታ ለማስባል እንደመጣኸው ያኛውንም አርመው አርመው brother። በዛውም ደግሞ የመጥቆራንም እንዳትረሳ። መጥቆራንም ከቻልክ አርመው፣ ወይንም አይወክለን የምትሉ ከሆነ ቤተክርስቲያኒቱ ይፍረስ። ምክንያቱም የሴጣን መጽሐፍ ነዋ፣ የሴጣን ገዳም ነዋ። ሴጣን እኮ በዛ ይድናሉ አይደል እንዴ? በየአመቱ እየተከበረ ኑ እየተባለ እንዴ። በእውነት ሞራል የላችሁም የወንጌል አማኞችን የማሳፈር። በራሳችሁ መጽሐፍ ነው የምታፍሩት እንጂ እኛ በራሳችን መጽሐፍ አንዲትም ነገር አናፍርም። ስለዚህ calm down። እዚህ ጋ በጣም የምትንጫጩ commentator ኦች ስድቡን ከሆነ ተክናችሁታል፣ በርቱ።
Yeah፣ በደንብ ማሳየት እንችላለን።
አይዞሽ።
በደንብ ማሳየት እንችላለን። ገድሉ ድርሳኑ እንዲህ በነገራችን ላይ ልክ ጌታ ኢየሱስ ክርስቶስ ሙቶ ሰዎችን ወደ ገነት እንዳስገባ እኮ ማርያም እኮ ከሲኦል፣ ለዛውም ከሲኦል ሙታ እኮ ሰዎችን ወደ ገነት አስገብታለች እኮ። ሙታ በእሷ ሞት በኩል፣ በማርያም ሞት በኩል አማልዳ አይደለም፣ ሙታላቸው ዋጋ ከፍላ ካሳ ከፍላ ሙታላቸው ወደ ገነት አስገብታለች። አማልዳ አይደለም brothers፣ ሙታላቸው ነው። ዋጋ ከፍላ ማለት ነው። እሷ ለነሱ ቤዛ ሁና ማለት ነው። ሙታ that's why ቤዛዊተ ዓለም የሚሏት እና ነገረ ማርያም ላይ ማየት እንችላለን። በማርያም ሞት ወደ ገነት የገቡ ሰዎች አሉ። አሁን እነዚህ ሰዎች ማንን ሊያመልኩ ነው? በነገራችን ላይ ያስባችሁታል? የሞተላቸው ኢየሱስ ሞቶልኛል ማለት ይችላሉ? ታርዳሃልና ብለው መዘመር፣ ህዝብህን ሁሉ ከነገድ ከቋንቋ ዋጅተሃል ብለው መዘመር ይችላሉ? መዘመር ይችላሉ? እነዚህ ሰዎች በነገራችን ላይ መዘመር አይችሉም በእርግጠኝነት። ስለዚህ አለ ማሳየት ይቻላል። እና guest ኡን 9 ላድርገው መሰለኝ ሌሎች ወገኖችም ለማስገባት። ስለዚህ ምን እያልኩ ነው?
ሙሉ እኛን እያወራክን update ማድረግ ትችላለህ መሰለኝ ቲክቶክን።
ነው ይቻላል።
Yeah ይቻላል።
Okay። እንዴት ሆናችሁ? በእናትህ ኔትወርክ እኮ አቋረጠኝ። በምን ተስማማችሁ?
በምን እንስማማለን? ሊያወራ አልቻለም። እንግዲህ ሊያወራ አልቻለም።
እኮ ዋናው ሞቷል፣ ተፈርዶበታል ሰውየው።
ያ ተፈርዶበታል።
የተፈረደበት ደግሞ
ተፈርዶበታል። ሌላም ቦታ ታሪክ እንዳለ አምኗል እሱ ራሱ actually።
በቃ አለቀ።
ሌላም ቦታ እንዳለ አምኗል።
ሙሉዬ ከሞት በኋላ ምህረት አለ የሚል መጽሐፍ ቅዱሳዊ ላይ አለ? መጽሐፍ ቅዱስ ላይ አለ? ከሞት በኋላ ምህረት አለ? ይሄ ነው ዋናው point ኡ መታየት ያለበት። ሲጀመር ከሞት በኋላ ምህረት አለ ወይ? በቃ ሰው ሞተ ሞተ ነው። እዚህ ምድር ላይ እኮ ሰው ልጅ ያለው የምህረት ዘመን ስላለ ነው። አይደለም ሞተህ በክርስቶስ ኢየሱስ ያላመነ ተፈርዶበታል ነው የሚለው መጽሐፍ ቅዱስ። እንኳን ሞተ ምህረት ሊሰጥ ይቅርና ማለት ነው። በጌታችን በኢየሱስ ክርስቶስ ያላመነ ፍርድ ውስጥ እንዳለ ነው የሚናገረው እንጂ ሞቶ ድጋሚ ምህረት ይሰጥሃል የሚል መጽሐፍ ቅዱሳዊ ማስረጃ የለም። አታመጡ በጭራሽ። ይሄንን ለማስተባበል ምንም አይነት ነገር ብትሄድ ወደዚህ ብትል ወደዛ ብትል አታመጣም። ማስረጃ የላቸውም። ሲጀመር ሙሉዬ እኔ ይቅርታ ይቅርታ ራሱ ማለት አልነበረብህም እውነት ለመናገር ምክንያቱም ሰው ሞቶ ምህረት የለውም።
ለምን እንዴ? ወይኔ አመለጠኝ፣ ወይኔ አመለጠኝ። ሙሌ እንዴት ይቅርታ ትላለህ እንዴ? እኔ እኮ ኔትወርክ እኮ ነው እንጂ አወጣኝ። እንዴት እሱ እኮ የሚፈልገው እንደዛ ነበረ። አንደኛ ይኸውልህ ሞቷል። በቃ ሞተ ከተባለ ፍርድ አለ ማለት ነው። እንደተፈረደበት እኮ እየነገርከን እኮ ነው። አንተ ራስህ መጽሐፉ ላይ እኮ እያነበብክ ነው። እንዴ ለምንድን ነው ይቅርታ የጠየቀው? ይቅርታ ጠይቅ ስትልክ ለምን ይቅርታ ትጠይቃለህ?
ካላቸው ይሰጡ።
ነይ ግቢ ጸዲ፣ ነይ ግቢ፣ ነይ ግቢና
እነሱ ለ record ነው ሙሉዬ፣ አንተ ስላላወቃቸው ለ record ና ለራሳቸው ፖለቲካ ነው እኮ እንደዛ እንትን የሚሉት። አሁን ነገ ታያለህ፣ ሙሌ ይቅርታ ጠይቋል ይላሉ። እኔ ስለማውቃቸው ነው። ግን የተፈረደበት ነፍስ ነች already ማለት ነው። ፍርድ ውስጥ ያለች ነፍስ ናት። ከሞት በኋላ
በዛ ላይ አዲስ ኪዳን እኮ ነው። አዲስ ኪዳን ነው እና አዲስ ኪዳን እስከሆነ ድረስ አንድ ሰው በአዲስ ኪዳን ከሞተ በምድር ላይ ሳለ ኢየሱስ ክርስቶስን ባለማመኑ እንደውም እኮ እዚህ ጋር ክደት ነው። በመካዱ ምንድን ነው የሚሆነው? ፍርድ ነው የሚሰጠው፣ ይፈረድበታል። Period። ይሄ የተፈረደበት ሰው እኮ ነው ነፍስ
ደሜ ይቅርታ ደሜ ይቅርታ፣ ስሚዝ አንድ ቁጥር ጻፍ። ዜሮ ተከታይ ነው ያለው፣ እኔ መልሳለሁ እያለ የሁለት ቁጥር እየጻፈ ነው። ዜሮ ተከታይ ነው ያለው። እስኪ ያስገቡት ገላት።
አንድ ሰው አንድ
እኔ ልውረድ ልቆይ አንድ ጊዜ ተመልሼ እመጣለሁ።
ቶ ቶ ቶ no, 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 እንዳትወርድ። ዜሮ ተከታይ ምን ያደርግልናል?
ለምን?
በራሳቸው account ይምጡ።
It's okay. ማለት ዛሬ create ያደረገም ሊሆን ይችላል አይደል? ለቲክቶክም አዲስ ሊሆን ይችላል። እኔ ልውረድና ስሚዝን አስገባው እና አዋዊ
ቆይ አትውረድ።
Okay፣ ኦርቶዶክሳውያን ግቡ፣ ችግር የለውም። ይግቡና እናውራቸው።
እሺ።
እናንተ እዛ ሆኑ።
Update አድርገው አንተ ሙሌታ update ለምን አታደርገውም? እንትን Play Store ግባና Update አድርገው።
አሁን እዚህ ጋር update ማድረግ ይቻላል?
Play Store ግባ፣ back በልና እዛው በ Play Store ላይ ግባ። Play Store እኔ ስማኝ፣ መጀመሪያ በደንብ ስማኝ። እሺ okay። ዳኒ የምትናገረው ካለ Play Store ነው።
Update አድርገው
Play Store upgrade የሚል አለ። እዛ ላይ ስገባ ማለት ነው ቲክቶክ ይመጣላ። ቲክቶክ የሚለው እንትን all ሳይሆን ቲክቶክን ብቻ ፈልገህ update አድርገው ቲክቶክን። All ከሆነ ይቆይብሃል።
Play Store ላይ ገብቼ upgrade በል ያልከው upgrade የሚል
መጀመሪያ Play Store ላይ ግባ። Play Store ላይ ከገባ በኋላ ከላይ ከአናቱ ላይ የአንተ ስም አለ፣ በ abbreviation M ማለት ነው።
M ን ትነካለህ። M ን ከነካ በኋላ upgrade የሚል አለ እዛ ጋር።
እሺ።
አገኘዋ አገኘዋ።
ቆይ ልሂድና እንትን ልለው።
በቃ ግባና እንደዛ አድርገው። ከዛ ራሱ update የሚለው ይመጣላል። Okay guys፣ እንዴት ናችሁ? እሺ ማን ነው የሚገባው? ዳንዬ ይሰማል? ቀጥል አባ።
አይ እኔ ሰማው ነበርና ትጽፍ ነበር አንዳንድ ቁጥር ሙሌን ይቅርታ በል እያሉ ሙሌ በጣም ያው ሰው humble ስለሆነ ነው እንግዲህ ይሄን ያደረገው፣ ችግር የለም። ግን በቀረበው ገድል ላይ እኮ ጸዲም ቅድም ስትከራከር የነበረው ምን ነበረ? መጀመሪያ አንድ ሰው ሳይገባ ሲኦል ሳይገባ ፊት በንስሐ መልስ ቻል የሚል dialogue ነበረ ሲያወሩት የነበሩት። ገድሉ ደግሞ ይሄ ሰውዬ አብን ክዶ፣ እኛ ማርያም ምናምን ተው ካደ የሚለውን ተውትና እሱን እኔ ስለማያገባኝ የሚያገባኝ አብን ወልድን መንፈስ ቅዱስን ክዶ already ተፈርዶበታል። አለቀ እኮ። አሁን ሲኦል እሱ ያደረገው ወደ ቃል ሲኦል ያደረገው የሆነ አዳራሽ ወስዶ እጅ እግሩን ይዞ እዛው ጥሎት እንደሚመጡ ምናምን ነው ያሰበው። Already እኮ he's dead። ከእግዚአብሔር መንግስት ወስዶ ወደ ጨለማው የጣለ ሰው ነው። Already አለቀ እኮ። እስከ ፍርድ ጊዜ ድረስ ሰውየው ይችላል በንስሐ መመለስ እስከ ፍርድ ጊዜ ድረስ። ግን ሰውየው already ተፈረደበት ማለት እኮ ሲኦል ገባ ማለት ምንም እኮ ይሄ ምንም እንትን የምንለው ነገር የለም እኮ። ተነሳ ሞቶ ማነው የነ ማርያም ወንድም ተነሳ ሞቶ እግዚአብሔር ይገድላል ያድናል የሚለውን Bible ሄዶ እዛ ማነው አንደኛ ሳሙኤል ምዕራፍ 2:6 ላይ ጠቅሶ የሚያወራው ከዚህ ጋር ምንም አይገናኝ ነው። ይገድላል ያድናል የሚለው ራሱ እግዚአብሔር ነው። ይሄ ግን በአንድ somebody እኛ በማናቀው Bible በማያውቀው ሰውየው በኩል መጥቶ ነው ሰውየውን ከሲኦል እንዲወጣ የተደረገው። ስለዚህ ይሄ እኮ በቃ already ያለቀ የተፈረደበት ሰውዬ ነው። የተፈረደበት ሰውዬ ደግሞ ከሆነ ደግሞ ተፈርዶበት አለቀ። ከዛ በኋላ እንደገና ከሞተ በኋላ ተነስቶ እንደገና ደግሞ ለንስሐ Bible ላይ የለም። እንደውም መጽሐፍ ቅዱስ ላይ I think አንድ የሚናገረው ቃል አለ። አንዴ ከካዱ በኋላ አይደለም የሚለው፣ እነሱ ለንስሐ እንደመመለስ እኮ ያስቸግራል፣ ምክንያቱም የእግዚአብሔር ሰቅለውታልና ይላል አይደለ? ዕብራውያን ምዕራፍ 6 ላይ አይደለም እንደው ያዩትን ያኛውንም ሊመጣ ያለውን ዓለም የቀመሱ ደግሞ ኃጢአት ሰሩት የእግዚአብሔር የካዱትን እነሱ ለንስሐ መመለስ ይከብዳል ይላል። አዲስ ኪዳን እንግዲህ imagine እንዲህ እያለ እየተናገረን እዚህ ጋር መጽሐፍ ቅዱስ በህይወት እያሉ እኮ ነው፣ ሰዎች በህይወት እያሉ ነው። በህይወት እያሉ እንደዚህ ካለ ሞቶ ተፈርዶበት ያለውን ሰው ከእንደገና ቀስቅሶ ንስሐ ያስገባው የነሱ መጽሐፍ ነው። ገባ? የነሱ scripture ነው እንጂ ንስሐ ያስገባው ሰውየውን እግዚአብሔር አይደለም። የእነሱ scripture ኣቸው መጽሐፉ የጻፈውን ነው፣ መጽሐፉ ያላቸውን አንድ የሆነ ሰውዬ ተነስቶ የጻፈው ነው እንጂ አሁን እኮ አሁን በዚህም ሲከራከሩ መጥቶ እዚህ ጋር በዚህም ሲጮሁ በዚህም ደግሞ ወንድሜን ንስሐ ግባ ይቅርታ ጠይቅ ሲሉ በጣም ያሳፋሪ ነገር ነው።
አታስወጡኝ።
እንደውም መጽሐፉ
ለውይይት የገባሁት አታስወጡኝ፣ አታስወጡኝ፣
ቆይ mute አድርግ፣ እያወራን ነው። Mute አድርግ፣ ማንም አስወጣ።
አዎ፣ አታስወጡኝ።
Mute አድርገው፣ mute አድርገው። እንደ ትልቅ ሰው አውራ፣ ማለትም ያው ሰው ሲያወራ ቀጥሎ ታወራለህ። ስለዚህ መጽሐፉ እንደው አሳፋሪ ነው። Real ነው ነግራችሁ። አብን ክዶ፣ ወልድን ክዶ፣ መንፈስ ቅዱስን ክዶ፣ ሐዋርያቶችን ክዶ፣ መላእክትን ክዶ፣ ከዛ በኋላ ሰውየው እግዚአብሔር ፊት ቀርቦ እግዚአብሔር ፍርድን ሰጥቶ ከፈረደበት በኋላ እንደገና እግዚአብሔርን እንግዲህ ምን አይነት አምላክ እንዳደረጉት እንግዲህ አስቡ። እንግዲህ ሰው መጥቶ እንደፈለገ የሚያዘው አምላክ፣ ሰው መጥቶ እንደፈለገ የሚያደርገው አምላክ አደረጉት እግዚአብሔርን። ሰውየው መጥቶ ከኔ ጋር ኪዳን አለክ። ሰውየው እኮ አይደለም ጠያቂ እኮ። አሁን እኮ ሰውየው ንስሐ ገብቶ በህይወት ኖሮ ንስሐ ገብቶ sorry ቢል በህይወት እያለ ያ እግዚአብሔር ይቅር ይላል። ግን ስለ ሰውየው ሰውየው ባልጠየቀበት፣ ንስሐ ባልጠየቀበት፣ ሰውየው ባልፈለገበት ቦታ በሰውየው ምትክ ተገኝቶ አቡነ ገብረ መንፈስ ቅዱስ ተብዬው መጥቶ ጠየቀው እግዚአብሔርን። ሰውየው የለም already እኮ ጥያቄውን ከሰውየው አይደለም የመጣው። ሰውየው ይፈልግም አይፈልግም እኛ የምናውቀው ነገር የለም። ጸሐፊው አላስቀመጠልንም። ምክንያቱም አንተ ስትፈልግ ነው ንስሐ የምትገባው እንጂ እኔ ላጠፋሁት ነገር ደምረው ሄዶ ንስሐ ይግባ ካለ የኔን ልብ በምን ያውቃል ያ ሰውዬ? ስለዚህ ሰውየው በሌለበት ሄዶ ሰውየው ንስሐ እንዲገባ ማስደረግ ይሄ biblical አይደለም። ከ Bible ጋር በጣም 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 የሚራራቅ ሀሳብ ስለሆነ ሙሌ እንደውም ይቅርታ ማለት አልነበረብን። ወሬ ችግር የለም።
ዳንኤል ልጠይቀው።
ጠይቀኝ።
የሞቱ ሰዎች
በተነገረው ገድል ላይ
አይነሱም፣ የሞቱ ሰዎች አይነሱም ብለህ ነው የምታምነው?
ምን አልክ?
የሞቱ ሰዎች ለምሳሌ ሐዋርያው ቅዱስ ጳውሎስ የሞተ ሰው አስነስቷል። መልስልኝ።
አሁን ይኸውልህ ወንድማችን፣
አየው፣ በነገራችን ላይ ገድሉ እውነተኛ ገድል ነው። በነገራችን ላይ አሁን እንደው ለእልህና ለትዕቢት ከሆነ ለምሳሌ
ቆይ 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 ቢኒያም፣
ቆይ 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 ቆይ፣ ረጋ በል።
ቆይ ጠየከኝ አይደለ እንዴ?
ቆይ ቆይ ቆይ፣ ልጨርስና ትቀጥላለህ። ገድሉ ትክክለኛ ገድል።
ቆይ አትቀጥልም። ቆይ ጥያቄውን
ቆይ ረጋ በል። አሁን ለምሳሌ የጌርሴም አለ እዚህ። ጌርሴም ልጁ ራሱን በራሱ ገሎ መንግስተ ሰማያት ነው ያለው ብሎ ይናገር አይደለ እንዴ? ራሱን የገደለ ሰው መንግስተ ሰማያት
አትጥራ በኢየሱስ።
ባለጌ ሰው ነው። በጣም ባለጌ ሰው ነው።
ለምን ታስገቡታላችሁ ግን? ይሄ በጣም ቆሻሻ ሰው እኮ ነው።
እኔ አይደለሁም በእርግጥ ያስገባው።
ለምን ታስገቡታላችሁ? በጣም እኮ ምን አይነት ባለጌ እንደሆነ እንደ እድሜው እንኳን በጣም ቆሻሻ ሰው እኮ ነው።
ምን አይነት ሰው ነው በእናትህ? ይሄ ነው ኦርቶዶክስን ወክሎ የሚያወራው ባለጌ።
ለምን ታስገቡታላችሁ? Please፣ በጣም ቆሻሻ ነው በእውነት። ምን አይነት የተረገመ ነው ባካችሁ። ምን አይነት በኢየሱስ።
ብቻ ሙሌ እኔ ልል የገባሁት ቅድም ይኸውልህ አንደኛ ሳሙኤል ላይ የገባው የሐና መዝሙር ጭራሽ ከእሱ ከገድሉ ጋር የሚገናኝ አይደለም።
እኔ አይደለሁም በእርግጥ ያስገባሁት።
ጭራሽ መጽሐፉ ስለ
ይሄ በጣም ይሄው ነው እንግዲህ ይሄው።
Okay፣ ምንድን ነው መሰላችሁ እንትኑን ሙሌ ትሰጠኛለህ፣ Record ኡን ትሰጠኛለህ። ኡጋንዳ ነው ያለው። ደጋግሜ አልፌዋለሁኝ በዚህ ነገር ደጋግሜ ቤቱን እየከፈተ ብዙ ጊዜ ቪዲዮ ይልኩልኛል። እኔ ቤቱም አልገባም እና ምንድን ነው ትልክልኛለህ እና በህይወት የጌታን ካገኘው ጊዜ ጀምሮ ያላደረኩትን አደርጋለሁኝ ማለት በህግ ጠይቀዋለሁ። ሌላ ነገር አይደለም። እዛ asylum ፈልጎ ኢትዮጵያ ረብሾ መንግስታትን ሰድቦ ከፖለቲካው ጋር ይሄንን asylum paper work build up ለማድረግ እና ሁሉን ነገር በህይወቱ ዙሪያ የሚያጠነጥን ሰው ነው እና ይሄንን ብዙ ጊዜ ቀይ መስመሮችን እያለፈ ታግሼዋለሁኝ። Even ካህን ነኝ ባይሆን ያንን ሰው ሁሉ አነሳስተው አብረው የተናገሩትን ታውቃላችሁ። እና ስለዚህ ይሄንን part በጌታ ፍቅር እለምናለሁ እንትን አድርገህ ስጠኝ እና document ኦችን እንደዚህ አዘጋጅቼ ከዛ በኋላ እስኪ በህግ ጠይቃለሁኝ። እና ብዙ የዋሻቸው ነገሮች ስላሉ ይሄም ብቻ ሳይሆን በህይወት ዘመኑ ልጄ ረብሸኛ እንደነበረ እሱ ያለውን ማለት አልችልም፣ እንደዛ እንደነበረ ነው label ያደረገው። ልጄ ያላደረገውን ነገር በህይወት ዘመኑ አድርጓል ብሎ ነው ያለው። እኔ ያለሁበትን ቦታ ተናግሬያለሁ። ልጄ ፊቱ ጠቁሮ እንኳን አይታወቅም በሰው ላይ። ኤቢ አለ አሁን እዚህ ጋር ያውቀዋል። I think the same university ውስጥ ነበሩ መሰለኝ እና መጠየቅ ትችላላችሁ። ዳላስ ፎርት ወርዝ በሰው ላይ ፊቱ አንድ ቀን ጠቁሮ አያውቅም ልጄ። እንኳን ሰው ሊረብሽና እሱ ያላቸውን ነገሮች ሊያደርግ ይቅር አንድ ሰው አስቀይሞ አያውቅም። ሰውን ከመርዳትና ሰውን ከማገዝ ወንጌል ከመናገር በስተቀር እንደዛ ነው። አንድ ሰው አምጡ የኔ ልጅ የበደለው ወይም ደግሞ እሱ የሚናገረውን ነገር ያደረገ። ይቅርታ አሁን ይሄን ነገር shift ስለተደረገ ወዲያውኑ ወደ ወንጌሉ እንድንሄድ እፈልጋለሁኝ እና ያንን ሁሉ እሱ እንዳደረገ በምድር ላይ ሁሉ በነበረበት ጊዜ ያላደረገውን አደረገ እያለ እያወራ ነው ያለው ይሄ ሰው እና ይሄን ያህል የወደቀ ሰው ነው፣ የዘቀጠ ሰው ነው ይሄ ሰው። Anyway ይሄ ነው በቃ further discuss እንድናደርግ አልፈልግም። ወደ ወንጌሉ እንመለስ። እንትኑን ላክልኝ። ሰውም አለኝ እዛው አካባቢ ሰዎች አሉ ወይ እዛው አፍሪካ እዛው ሰው አሉ።
ይቅርታ እንግዲህ actually
በደንበኛ ሁኔታ stable የሆኑ ሰዎችም አሉ እና እንደዛ አደርጋለሁኝ። ጌታ ይባርካችሁ። በቃ ወደ ወንጌሉ እንመለስ።
ይቅርታ ጌርሳም፣ እንግዲህ አጋጣሚ moderator ኦች በስርዓት ያወራል ብለው ነው actually ያስገቡት። እንግዲህ ያው ሰውየው በስርዓት ማውራት አይችልም። ይሄው ነው እንግዲህ መንፈሱ እና እንለፈው፣ ለ issue አናረገውም። አንተ በጌታ የሆንክ፣ ጌታ ያጽናና፣ ጌታ የረዳህ ሰው ነህ። እንደዚህ አይነት ከሰይጣን ለተላኩ የሰይጣን መልእክተኞች እነሱን assignment ይዘን ወንጌል በስርዓት እንዳናገለግል ለማድረግ መሰናክል ለሚፈጥሩ ሰዎች እድል አንሰጥም፣ እኛ እድል አንሰጥም። እና ተባረክ ጌርሳ። እና ቀጥሉ።
የእግዚአብሔርን ቃል አንብብና ወደ እንትን shift አድርግ።
በታውሩ የነበረው ሀሳብ ስትሰጡ የነበሩ ወንድሞች
ወደ
እኔ በውስጥ እልክልሃለሁ ጌርሳም። እሺ።
እሺ ጌርሳም።
ያለበት ቤተክርስቲያን እንትን የሚልበት ቤተክርስቲያን በውስጥ እልክልሃለሁ፣ ኡጋንዳ ውስጥ ማለት ነው።
በቃ ያለ መረጃ አሁን የምትሰሙ 217 ሰዎች ያላችሁን መረጃ ሁሉ ስጡኝ። አሁን hire ጠበቃ እንትን ብዬ በህግ እንትን እለዋለሁ፣ ጠይቀዋለሁኝ እና ከዛ በኋላ እስኪ እናያለን ምን እንደሚሆን።
ይኸው በውስጥ ሄዶ የሚሳለምበት
Okay.
ግልጽ ላደርግላችሁ የምፈልገው እኔን መስደብ ይቻላል። እኔን የፈለጋችሁትን ማለት ትችላላችሁ። ግን በህይወት የሌለን ሰው ስም አንስቶ ማጥፋት ይሄ በባህላችንም በሃይማኖታችንም የሌለ ያልተለመደ ነው። በእኔና በዘሪቱ መካከል ነው የሆነው ይሄ በሁለታችን እና that much ነው interfere የሚያደርጉት ምክንያት ሲያጡ እና እኔን ችግር የለውም። እኔን ስለሰደበኝ ማንም ምንም አልለውም። እዚህ ሲሰድብኝ comment ላይ ሁሉ አይና ምንም ነው አልለው። እኔ ያልኩት ከልጄ ላይ እጅህን አንሳ ነው ያልኩት። ከልጄ ላይ እጅህን አንሳ ብዬ ለምኜዋለሁ። ይሄ ነው እንጂ እኔን መሳደብ ይቻላል፣ መደብደብም ይቻላል፣ ችግር የለውም። ስለ ወንጌል እኔ ከዚህ በፊት ይሄን አልፌዋለሁ በብዙ ዘመን አንድም ነገር እንትን ብዬ አላውቅም። መጠየቅ ትችላላችሁ ባለፍኩባቸው ዘመኖችና ቦታዎች። ግን ይሄ ግን የልጄን reputation ነው የሌለውን ነገር እየሰጠ ነው። በምንም መልኩ ነው ቪዲዮ ሰርቻለሁ። በምንም መልኩ ይሁን በምንም መልኩ ከዚህ ምድር exit ያድርግ፣ ልጄ እሱ የሚለው አይነት ኑሮ አልኖረም። በተረፈ ስለሱ እኔ accountability የምሰጥና ስለሱ justify የማደርግ ማን ነው እሱ? ስለ እኔ ኑሮ የበላሁት የጠጣሁት ለሱ እንትን የምለው ምንድን ነው እሱ? በቃ እግዚአብሔርን ቃል አንብብና ወደዛ አድርግ። Any መረጃ ያላችሁ ከዚህ በፊት ቪዲዮ የሰራቸውን የተናገራቸውን ነገር ያላችሁ document ሁሉ ላኩልኝ ወደ እኔ። ጌታ ይባርካችሁ። ዛሬ ነው የምጀምረው።
Yeah፣ ተባረክ። Block አርጉት ይህን ሰውዬ block አርጉት። Moderator ኦች ምንም እዚህ ምንም የሚሰራው ጭራሽ guest ይልካል ደግሞ ድጋሚ። ምንም በህይወቱ አንድ ቁም ነገር ያሳዝናል። Anyways
ሙሌ
ወይ
እንዴት ናችሁ ቅዱሳን? በእውነት እኔ ይሄ ሰውዬ ግን እኔ የአእምሮ ችግር እንዳለበት ግልጽ ነው። በመሰረቱ ያው ጤነኛ ሰው መቼስ የፈለገ ቢሆን እንደዚህ አይሆንም። ለነገሩ እኮ ይሄ ሰው እኔ መቼስ መንፈስ ቅዱስን መሳደብ ከቻለ ሌላ ነገር ማቀላል እኮ ነው ለዚህ ሰው እና መንፈስ ቅዱስን ሲሳደብ ሰምተነዋል እኮ። እኔ እንጃ እንግዲህ እኔ አሁን ምን አይነት የፈለገ ሰው ሃይማኖቱን ሊቀይር ይችላል። ግን በትክክል መቼስ ጌታን የተረዳ ሰው ትናንት ሲያመልከው የነበረውን ጌታ አጋንንት ነው ማለት ይሄ እኔ እንጃ እኔ እንግዲህ በምን ልብና በምን መንፈስ ሊባል እንደሚችል አላውቅም። እውነቴን ነው። ብዙ አይነት የአስተምሮ ልዩነት ሊኖረን ይችላል። ግን ደፍሮ በዚህ ደረጃ ሰው በትክክል ጌታን ተረድቶ ከሆነ መንፈስ ቅዱስንም አጋንንት ነው ብሎ ለማለት ይሄ በጣም አደገኛ ነገር ነው። ሰው ይሄን ያህል ድፍረት ካለው ደግሞ ለሌላውም ነገር ምንም ችግር የለበትም ማለት ነው እና ያው ጌርሳምም እንዲህ እንትን ከቁብም አትቁጠረው። እኔ እውነት ለመናገር ጤነኛም አይደለም እኮ ምንም አሁን እንዳልከው ባህልም የማይገዛው፣ እምነትም የማይገዛው፣ እድሜ የማይገዛው፣ የማያስተምረው በጣም ምናምንቴ ሰው ነው እና እንዲህ አይነት ሰው ደግሞ ሆን ብሎም ስለሆነ የሚናገረው ብዙ ቦታ አለመስጠት ነው። ግን ቢቻል ግን ወንድሞች እኔ block ብታደርጉት ጥሩ ነው።
ምክንያቱም የሰው አይምሮ ለምን ይቆሽሻል ብለህ እኛም ባላግባብ ለምን በዚህ ሰው ላይ እንትን እንላለን እና በቃ እግዚአብሔር እንግዲህ አሳልፈን ሰጥተነዋል። እግዚአብሔር የሚያደርገውን ያድርገው እንጂ ለሰው የሚሆን አይደለም እና block ማድረግ መፍትሄ ነው ብዬ አስባለሁ። እንግዲህ
ያ block አድርጉት moderator ኦች።